በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ያዕቆብ ሶዳና እባላለሁ። አገልጋይ ነኝ። በማስተማርና በመዝሙር በዝማሬ ሆኜ አገለግላለሁ። የእግዚአብሔር ስም የአምላካችን የተባረከ ይሁን። ዛሬ በዚህ ቦታ የመጣሁት የእግዚአብሔርን ቃል አብረን እንድንካፈል ነው የመጣሁት። ጌታ ለሁላችንም ጸጋውን ያብዛልን። ለዚሁም ደግሞ እግዚአብሔር እንዲረዳን እንጸልይ። ልዑል እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም የዘላለሙ ክብርና ምስጋና ለስምህ ይሁን። ስለ ታላቅነትህ አከብራለሁ። ቃልህን እንድታስተምር ዘንድ በጌታ በኢየሱስ ስም እጸልያለሁ። ክፉ ይታሰር፣ መንፈሴ አብሮነቴ ከኔ ጋር እና ከሚሰሙ ሁሉ ጋር እንዲሆን በጌታ በኢየሱስ ስም እጸልያለሁ። አከብራለሁ፣ አመሰግናለሁ። በኢየሱስ ስም አሜን። ዛሬ የምንማረው ቃል የሚገኘው በዮሐንስ ወንጌል ምዕራፍ 3 ላይ ያለው ክፍል ነው። ኢየሱስ ከኒቆዲሞስ ጋር የተነጋገረው የእግዚአብሔር ቃል ክፍል ነው። ስለዚህም ያንን ቦታ አብረን እንማራለን። ለቦታውም እንደ ርዕስ አድርጌ የወሰድኩት መንፈሳዊ ሰው ነው ወይም መንፈሳዊ ክርስቲያን በሚለው ነው ርዕሱን የወሰድኩት። መንፈሳዊ የሚለው ቃል መንፈስ ከሚለው ቃል የመጣ ነው። መንፈሳዊ ሰው ማለት ከመንፈስ የተወለደ ሰው ማለት ነው። ለዚህም ነው መንፈሳዊ ተብሎ የሚጠራው። ይህንን ደግሞ ኢየሱስ ከኒቆዲሞስ ጋር ሲነጋገር ገልጾታል። መንፈሳዊ ሰው የመንፈስ ወይንም የነፋስ ባህሪ አለው፣ ኢየሱስ እንዳስተማረው ከሆነ ማለት ነው። ምክንያቱም ያንን ክፍል ያንን ሀሳብ ተመልሰን በዚህ ትምህርት እናያለን። መንፈሳዊ ሰው የመንፈስ ባህሪ ወይንም የነፋስ ባህሪ እንዳለው ነው ኢየሱስ በዚህ ቦታ ግልጽ አድርጎ ያስተማረው። መንፈሳዊ ሰውን ሰዎች ከአቅሙ ውጪ አያውቁትም። መንፈሳዊ ሰው በአቅሙ ይታወቃል ማለት ነው። ከዛ ውጪ በአቅሙ የማይታወቅ ከሆነ መንፈሳዊ ሰው በሌላ ነገር ሊታወቅ አይችልም። አቅሙ ይታያል። ያ ማለት ስራው ይታያል ማለት ነው። መንፈሳዊ ሰው የሚሰራው ስራው ይታያል። ሰው የሚያየውን ስራ መንፈሳዊ ሰው ይሰራል። ለዚህም ያለውን የራሱን የጸጋ ስጦታ ይጠቀማል ማለት ነው። የጸጋ ስጦታ፣ እግዚአብሔር የሰጠውን የጸጋ ስጦታ ይጠቀማል። በራሱ በተሰጠው ስጦታ ተጠቅሞ መንፈሳዊ ስራን ይሰራል። ይህንን ኢየሱስ ከኒቆዲሞስ ጋር ካደረገው ንግግር እንረዳለን። ዮሐንስ ወንጌል 3:1 እስከ 12 ያለውን ክፍል በጌታ በኢየሱስ ስም አነብላችኋለሁ። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ፣ እውነት እውነት እልሃለሁ፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ አለ፣ እንዲህ ሲል፣ እውነት እውነት እልሃለሁ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁህ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ይህንን ቦታ እንደገና አነባለሁ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ፣ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኋችሁ ጊዜ ካላመናችሁ ስለ ሰማያዊ ብነግራችሁ እንዴት ታምናላችሁ? ስለዚህ መንፈሳዊ ሰው ከመንፈስ የተወለደ ሰው ማለት ነው። ከመንፈስ የተወለደ ሰው ማለት ነው መንፈሳዊ ሰው። እና መንፈሳዊ ሰው ከመንፈስ የተወለደ ሰው ነው። የሚታወቀውም በምንድን ነው? የሚታወቀውም በችሎታው ወይም በ capacity ው ነው። በእርሱ ላይ ባለው፣ እግዚአብሔር በሱ ላይ ባስቀመጠው ችሎታ፣ መንፈሳዊ ችሎታዎች ወይንም በጸጋ ስጦታዎች ነው። ነፋስን ሰው ማወቅ የሚችለው ነፋስን ማየት አይችልም ሰው። ነገር ግን በውስጡ ባለው በኃይሉ ነገሮችን ሲያንቀሳቅስ፣ ዛፎችን ሲያወዛውዝ፣ ማዕበሎችን ሲያስነሳ፣ አውሎ ነፋስን ሲያስነሳ ነፋስ መሆኑን ሰዎች በዚህ ይረዳሉ። እንዲሁም ደግሞ እግዚአብሔርን በምናገለግልበት ጊዜ እግዚአብሔር በእኛ በሚገልጠው ጸጋ ስጦታችን የእኛ መንፈሳዊ ማንነታችን ለሰዎች ይገለጣል። ጌታ ጸጋውን ያብዛልን። በመንፈስ እንድንሄድ፣ በመንፈስ እንድንኖር፣ በመንፈስ እንድናገለግል ጸጋው ይብዛልን። ሰላማችን የበዛ ይሁን። ጌታ ከሁላችን ጋር ይሁን። አመሰግናለሁ።